ሻሎም ሻሎም ቅዱሳን በዓለም ዙሪያ ያላችሁ ይህን ቪዲዮ የምትመለከቱ የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩ ወንድማችሁ ነቢይ ቶፊቅ መሐመድ ነኝ ከመሲሁ ፍቅር ምስክሮች ዓለም አቀፍ ቤተ ክርስቲያን። ዛሬ በዚህ ቪዲዮ ወደ እናንተ የመጣሁት ከእግዚአብሔር ቃል መልእክት ለእናንተ ለማስተላለፍ ነው። ይህም ቃል ያለው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ እንዲህ ይላል። ጳውሎስ ለቆሮንቶስ ላሉ አማኞች የጻፈው መልእክት ነውና ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወዮልኝ ይላል። ኢየሱስ ክርስቶስ ጌታ ነው። እና ጳውሎስ በዚህ ስፍራ ላይ ወንጌልን ባልሰብክ ወዮልኝ፣ ወንጌል ለእኔ መመከቻዬ ነው፣ ወንጌል ለእኔ ዋናዬ ነውና በምንም አይነት ሁኔታ ውስጥ ብሆን እንዴትም ብሆን በእናንተ ዘንድ ተቀባይነት ቢኖርም ባይኖርም ግን ለእኔ ወንጌል አለመስበክ አይቻልም እና ያለ ወንጌል ሕይወት የለኝም። የሕይወቴ የዘወትር ሕይወቴ የዘወትር ማንነቴ ወንጌል ነው። ወንጌል ምርጫዬ አይደለም። የኔ ወንጌል ፍላጎቴ ብቻ አይደለም። ወንጌል ግዴታዬ ነውና እስካለው ድረስ አለ ጳውሎስ ወንጌልን አለመስበክ አልችልም አለ። ኢየሱስ ጌታ ነው። እስካለው ድረስ በዚህ ምድር እስካለው ድረስ ወንጌልን አለመስበክ አልችልም። ወንጌልን እንዳልሰብክ የሚያደርገኝ ነገር ምንድን ነው አለ። ኢየሱስ ጌታ ነው። እኔ መጋቢ ነኝ አለ። እኔ በእናንተ ዘንድ የታወቅኩ ነኝ አለ። መጋቢነቴ ወንጌልን ለመስበክ ነው። መጋቢነቴ ወንጌልን ለዓለም ለማድረስ ነው። ስለዚህ በጊዜውም ያለ ጊዜውም ወንጌልን እሰብክ ዘንድ፣ በሰዓቱም ያለ ሰዓቱም ወንጌልን እሰብክ ዘንድ፣ በከፍታም በዝቅታም ወንጌልን እሰብክ ዘንድ ግድ ነው። ወንጌል ባልሰብክ ወዮልኝ፣ ወንጌልን ባላደርስ፣ ወንጌልን ላልሰሙት ባላሰማ ወዮልኝ። ስለዚህ ወንጌል ሕይወቴ ነው። ወንጌል ዋናዬ ነው። ወንጌል ፊተኛዬ ነው። እኔ ያለ ወንጌል መኖር አልችልም እያለ ነው ጳውሎስ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለእናንተ ያደረስኩት እኔ ወንጌል ነው፣ ለሌላው ማደርሰው ወንጌል ነው። ሕይወቴም አሁን ያለው ስለ ወንጌል ነው። ያለ ወንጌል እኔ መኖር አልችልም። ያለ ወንጌል ሌላ ተልእኮ የለኝም። ወንጌልም በምርጫዬ ብቻ በፍላጎቴ ብቻ አይደለም። ወንጌል የኔ ሕይወቴ ነው። የተጠራሁበት ማንነቴ ነው። የመኖር ዓላማዬ ነው። ስለዚህ አለመስበክ አልችልም። አለመናገር አልችልም። ወንጌልን አለመስበክ አልችልም። ሁሉ ሊቀር ይችላል አለ ጳውሎስ። ነገር ግን ወንጌልን አለመስበክ አልችልም። ኢየሱስ ክርስቶስ ጌታ ነው። ወንጌል የሕይወት ጉዳይ ነው። ወንጌል የገንዘብ ጉዳይ አይደለም። ወንጌል የእንጀራ ጉዳይ አይደለም። ወንጌል የስልጣን ጉዳይ አይደለም። ወንጌል የዝና ጉዳይ አይደለም። ወንጌል የሕይወት ጉዳይ ነው። ስለዚህ ሕይወት የሆነውን ወንጌል ልሰብክ ግድ ነው። ልሰብክ ይገባል። በከፍታም በዝቅታም ቢሆን፣ በምቾትም በችግርም ቢሆን ይህንን ወንጌል ልሰብክ ግድ ነውና ይሄ ወንጌል አለመስበክ አልችልም ይላል ጳውሎስ። ኢየሱስ ጌታ ነው። ከተማው ሊቀበለኝ ላይቀበለኝ፣ ምዕመናን ሊቀበሉኝ ላይቀበሉኝ፣ የእናንተ ገንዘብ ሊመጣ ላይመጣ ይችላል። ግን እኔ ወንጌልን አለመስበክ አልችልም። የእናንተ ገንዘብ ቢመጣም መልካም ነው፣ ባይመጣም ችግር የለውም። ወንጌል ግን ይቀጥላል። ወንጌልን ማቆም እኔ አልችልም። ምክንያቱም በፍቃድ የጀመርኩት አይደለም። እርሱ በእኔ ላይ ያኖረው ሐሳብ ነው። እሱ በእኔ ላይ የፈቀደው ነው። እርሱ እስከፈቀደልኝ ድረስ እኔ የእርሱ የክብር ስሙ ተሸካሚ ዕቃ ነኝና እርሱ እስከወደ ድረስ ይህንን ወንጌል ልሰብክ ግድ ነውና ይህን ወንጌል አለመስበክ አልችልም ይላል ጳውሎስ። ኢየሱስ ጌታ ነው። ስለዚህ ይህን ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ ቅዱሳኖች እናንተስ ወንጌልን እንዴት ነው? ደስ ስላላችሁ ነው የምትሰብኩት ወይስ ግድ ሆኖባችሁ ነው የምትሰብኩት? ወይስ በፍቃዳችሁ ነው ወይስ የሆነ ፓስተር አስገድዷችሁ ነው? ግን አንድ ነገር ልብ በሉ። ወንጌል ስለተበላ ስላልተበላ አይደለም የሚሰበከው። ወንጌል አበል ለማግኘት ወይንም ደግሞ የሆነ ገንዘብ ለማግኘት አይደለም። ወንጌል ጥሪያችን ስለሆነ፣ ተልኳችን ስለሆነ፣ የኛ እዚህ ምድር ላይ የመኖር ትርጉማችን ስለሆነ ልንሰብከው ግድ ይለናል። ሴት ወንድ ይህንን ወንጌል ሊሰብክ፣ ሕፃን አዋቂ ይህንን ወንጌል ሊሰብክ ግድ ነው። በክርስቶስ ኢየሱስ ያመነ ሁሉ ያዳነውን ወንጌል ሊሰብክ ግድ ነው። ኢየሱስ ክርስቶስ ጌታ ነው። ይህን ወንጌል ሁሉ ለዓለም ሁሉ ታደርሱ ዘንድ በጌታ ፍቅር አሳስባችኋለሁ። ኢየሱስ ይባርካችሁ።